ሃሩን ቲዩብ።
ክቡራንና ክቡራን የሃሩን ቲዩብ ታዳሚያን እንደምንውላችኋል፣ እንደምናመሽታችኋል። ዛሬ ደግሞ የምናወራው ስለ ዛፍ ተከላ ይሆናል ማለት ነው። እንግዲህ በሀገራችን ከሰሞኑ በስፋት እንደምታዩት ችግኝ መትከልን አስመልክቶ የተለያዩ መልእክቶች በሰፊው እየተንሸራሸሩ ይገኛሉ። እኔም እንግዲህ ዛሬ ያለሁበት ቦታ እጅግ በጣም ያማረ የአትክልት ቦታ ነው። የምትመለከቱት የአትክልት ቦታ እጅግ በጣም ውብ የሆነ ዛፎች የበዙበት ቦታ ነው። በጣም ውብ የሆነ ቦታ ላይ ነው የሚገኘው። እንግዲህ እዚህ ቦታ ላይ ሁኜ ዛሬ ላስተላልፍላችሁ የወደድኩት መልእክት ዛፎችን መትከልና መንከባከብ ያለው ጠቀሜታ ሁላችንም የምናውቀው ጉዳይ ነው። የበረሃማነት መስፋፋት በዓለማችን ትልቁ ችግር ነው። እንዲሁም ደግሞ መናፈሻ ቦታዎች በብዛት የሉም ማለት ይቻላል በሀገራችን። እውነት ለመናገር ብዙ ጊዜ ዛፍ የሚተከልባቸውም ቦታዎችን ያያችሁ እንደሆነ በጣም እንደዚህ ያሉ ቦታዎችን ለማግኘትና መንፈሳችንን ለማደስ፣ እንዲሁም ሰዎች አሁን በዚህ ቦታ ላይ በጣም ልምላሜው በጣም ያማረ ነው። እንደምትመለከቱት green area የሚባለው ነው። ሰዎች እዚህ ፓርክ ውስጥ ስፖርት ይሰራሉ። የተለያዩ መጫወቻ ቦታዎች አሉ። ሰዎች ይናፈሳሉ፣ ስፖርት ይሰራሉ፣ ሩጫ ይሮጣሉ፣ ልጆች ይጫወቱበታል። እንደዚህ ያሉ ነገሮች ግን በሀገራችን እውነት ለመናገር በስፋት የለም ማለት ይቻላል። በስፋት አይደለም፣ ኧረ እንደውም ጭራሹኑ አንዳንድ ጊዜ የለም ሁሉ የሚያስብል ደረጃ ላይ ነው ያለውና ይህ ነገር እውነት ለመናገር መስተካከል ያለበትና በተለይ ከእጽዋት ጋር ተያይዞ ያለን አመለካከት በጣም ሊታረም እና ሊስተካከል የሚገባ ነው ብዬ አምናለሁኝ። ረሱል ሰለላሁ ዐለይሂ ወሰለም በተናገሩት ሀዲስ ቂያማ እንኳ ሊደርስ ቢል እጅህ ላይ ያለውን ዛፍ ትከላት የሚል ነቢያዊ አስተምህሮት አለን። ከእናንተ ውስጥ ችግኝ በእጁ የያዘ የውመል ቂያማ ቢደርስበት እንኳን ይትከላት ይላሉ ማለት ነው። ስለዚህ ይህ ሀዲስ የሚያመላክተን ነገር ምንድን ነው? ኢስላም ለልማት የሰጠውን ቦታ፣ ለልምላሜ፣ ለዛፍ ለመትከል ያለውን የሚሰጠውን ቦታ ነው ማለት ነው። እንግዲህ ይህንን ስል ክርስትና ቦታ አይሰጥም ማለት ሳይሆን እንግዲህ እኔ ሙስሊም ስለሆንኩና አብዛኛዎቹ የኔን ቻናል የሚከታተሉ ሙስሊሞች ስለሆኑ ነው ይህን ልል የቻልኩት። ስለዚህ ምድርን ማልማት፣ ምድርን ማነጽ የኛ ባህሪ ሊሆን ይገባል ማለት ነው። ስለዚህ በሀገራችን የሚደረጉ የዛፍ የችግኝ ተከላዎችን ምንም እንኳን በውጭ ሀገር ያለነው እንኳን ይህንን ማድረግ ባንችል ሀሳቡን ቢያንስ መደገፍ መቻል አለብን። በተለያዩ ፌስቡክ ላይ ሰዎችን በመቀስቀስ ሊሆን ይችላል። ችግኝ እንዲተክሉ ቤተሰቦቻችንን በማነሳሳት ሊሆን ይችላል። ይህንን በጎ ጅምርና ዓላማ እንዲደግፉ በማድረግ ሁላችንም ቅስቀሳ ማድረግ እንችላለን። መልእክታችንን ማሻገርና ማስተላለፍ እንችላለን ማለት ነው። ስለዚህ ቤተሰቦቻችንን በመደወል፣ በፌስቡክ ገጻችን ላይ እንደዚሁ post በማድረግ፣ share በማድረግ፣ ሰዎች በተለይ ሐምሌ 22 ቀን ብዙ ችግኞች ይተከላሉ ተብሎ የሚጠበቅበት ነው፣ ቢያንስ እስከ 200 ሚሊየን፣ እና በዚህ ላይ እንዲሳተፉ ቅስቀሳ ብናደርግ መልካም ነው ብዬ አስባለሁ። ይህ በጎ ነገር ስለሆነ ይህ መንግስትን የመደገፍ ወይም የመቃወም ጉዳይ ሳይሆን አገራችንን በተለይ ለዜጎቿ ምቹ የሆነች እንድትሆን ለማድረግ የራሱ ሚና ይኖረዋል። እውነት ለመናገር የሀገራችን የአየር ጸባይ እንደምታውቁት በቀድሞ ጊዜ በጣም ጥሩ ነበር ማለት ይቻላል። ያለ ማለት ጥሩ ነበር ማለት ይቻላል። አሁን አሁን ግን በጣም የሙቀት መጠኑም እየጨመረ፣ የዛፎች አለመኖር ጥላ እንዳይፈጠር እያደረገ በመምጣቱ እውነት ማረፊያ የሚሆን ጥላ እንኳን እየጠፋ ነውና ስለዚህ በዚህ ነገር ላይ ሌሎችንም ልናበረታታ ይገባል የሚለውን ነጥብ ላሰምርበት እወዳለሁ። እውነት ለመናገር ከዛፍ ጋር ተያይዞ ያለን ባህል በተለይ በውጭው ዓለምና በእኛ ሀገር ያለው በጣም ሰማይና ምድር ነው። እኛ ሀገር ዛፍ መቁረጥ፣ ማንኛውንም ነገር ማድረግ ምንም የተለመደ ነገር ነው። ግን በውጭው ዓለም በምናይበት ጊዜ ዛፍ መቁረጥ ራሱ እንደ ትልቅ ወንጀል የሚታይበት እንዲሁም ደግሞ ፖሊስ ካየ ሁሉ የሚያሳስር የሚያስቀጣ ነው። ስለዚህ ይህ ነገር እውነት ለመናገር መታረምና መስተካከል ያለበት ባህል ነው። በጣም የሚገርመው ነገር ባለፈው በሻሸመኔ አካባቢ መሰለኝ የሰማሁት ዜና በራሱ አስገርሞኛል። ዛፍ የተተከሉ ችግኞችን እየሄደ የሚነቅል ሰውዬ ተይዞ 6 ዓመት እንደተፈረደበት ሰምቻለሁ። እና በጣም የሚገርም ነው። እዚህ ጋር በነገራችን ላይ ዛፍ መንቀሉ ላይሆን ይችላል። አመለካከቱ በራሱ በጣም የሚገርም ነው። እንዴት ሰው የሚተከልን ችግኝ እየሄደ ስራዬ ብሎ ይነቅላል? እና ምን አይነት ነው? ወይስ ደግሞ እየነቀለ ሊሸጠው ነው? አይመስለኝም። እኔ ለምን አላማ እንደሆነ በእውነቱ ግለሰቡ ራሱ ቢጠየቅና የሚለውን ብንሰማ ደስ ይለኛል። ይህ አይነት አመለካከት በራሱ መወገድ ያለበትና ትክክለኛ ያልሆነ መታረም ያለበት ነገር ስለሆነ እና በእውነቱ ይህንን ስሰማ እኔ በጣም አፍሬ ያለሁም ተሳቅቄ ያለሁም እውነቱን ለመናገር፣ ምክንያቱም አዝኛለሁም። ምክንያቱም እንደዚህ ያለ አመለካከት ለምን የሚለው ነገር የበለጠ አሳዝኖኛንም አሳስቦኛንም። ስለዚህ አሁን እንዳልኳችሁ በተለይ አንዳንድ ጊዜ ደግሞ ልክ ያልሆነው ነገር ምንድን ነው? በማህበራዊ ድረገጽ አንዳንዴ በፌስቡክ የማየው ነገር እንደዚህ ያሉ ነገሮችን መተቸት፣ አላስፈላጊ comment መስጠት፣ በእውነቱ ይሄ ጥሩ ባህሪ አይደለም። በተለይ አሁን አሁን ባህሪያችን ስነ ምግባራችን ጉዳይ አሳሳቢ ደረጃ እየደረሰ ነው። የሆነ ነገር በምናይበት ጊዜ ያን ነገር አቃቂር ለማውጣት፣ ለመተቸት፣ ለማሽሟጠጥ ይሄ ነገር መታረም አለበት። ባለፈው አንድ ጋዜጠኛ ያለው ነገር እየሆነ ነው። አንዳንዴ ምናልባት በፌስቡክ የሚሳደቡ ሰዎች እኮ ዛሬ በቴክኖሎጂ በመስታወት ሆኖ ስለመጣ ነው እንጂ ሰፈር ውስጥ ቢሆን ኖሮ በየሰፈሩ ድንጋይ ላይ ተቀምጠው፣ ያው ድንጋይ ላይ ተቀምጠው የሚለው ወንዶቹ መሆኑ መቼም ጥርጥር የለውም። ያው እንደምታውቁት በሀገራችን አንዳንድ ቦታዎች ላይ ድንጋይ ላይ ተቀምጦ ኃላፊ አግዳሚውን መልከፍ የተለመደ ነውና የዛ አይነት ስነ ምግባር ያላቸው ሴቶቹም ደግሞ ወገባቸውን ይዘው፣ ያው መቼም ሰፈር ውስጥ ሴቶች ሲሰዳደቡ የምታውቁት ነው መቼም፣ እና እንደዛ አይነት ነገር ነው የሚያሳዩት ማህበራዊ ድረገጽ ላይ የሚል ሀሳብ አንስቷል። እና እንዲህ ያሉ ነገሮች በእውነቱ አንዳንዶች ከእንደዚህ ያሉ ባህሪዎች ልንታረም ይገባል። ጥሩ ነገር ስናይ ጥሩነቱን ብቻ አይተን ማድነቅ፣ ከዛ ውጭ ግን እንከን እየፈለጉ ሕጸጽ እየፈለጉ መተቸቱ ተገቢ አይደለም ብዬ አምናለሁኝ። እና እንግዲህ በተለይ በዚህ የልማት ጉዳይ ላይ መሳተፍ ይኖርብናል። ቤተሰቦቻችንም በዚህ ችግኝ ተከላ እንዲሳተፉ ማድረግ፣ እንዲሁም ደግሞ የተወሰነም ትንሽም ብር 100ም ብር 200 ብር ከፍለን ሊሆን ይችላል፣ በሰዎች በእኛ ስም እንዲተከልልን ማድረግ ሁሉ እንችላለን። ስለዚህ መሰል ነገሮችን በተቻለ አቅም ማገዝ፣ ገንዘብ ምንም እንኳ ባናወጣ በሀሳብ ራሱ መርዳት ይቻላል። እኛ እንኳ መትከል ባንችል የሚተክሉ ሰዎችን ማበረታታትና ይህን በጎ ነገር እንዲሰሩበት ማድረግ ይቻላልና በዚህ ላይ ብንበረታ የሚለውን መልእክቴን አጽንኦት መስጠት ፈልጋለሁ። እስኪ ዞር ዞር አድርጌ ያለሁበትን ቦታ ምን ያህል ጽዱና አረንጓዴ ውብ መሆኑን አይታችሁ እንድትፈርዱ፣ የበለጠ ደግሞ ከልማት ጋር ተያይዞ ያላችሁን የምታዩት ነው። በጣም ውብ የሆነ አረንጓዴ ነው። ይህ እንግዲህ ፓርክ ውስጥ ነው ያለሁት። እንደዚህ ያሉ ፓርኮች እንግዲህ አዲስ አበባ ላይ እውነት ለመናገር የትኛው ቦታ ላይ ነው ያለው የሚለውን እንግዲህ እኔ የምኖርባት ከተማ ለጊዜው በጣም አነስ ያለች ከተማ ናት። ግን ቢያንስ በዙሪያ እንኳን ብዙ ቦታዎች ላይ እንደዚህ ያሉ ፓርኮች፣ እንደዚህ ያሉ ቦታዎች በስፋትና በብዛት እናገኛለን ማለት ነው። እዚህ ቦታ ላይ ሰዎች እንደዚህ የምታዩት እንግዲህ ፓርክ ያደረጉት እዚህ ቦታ ላይ ለመዝናናትና ለመናፈስ ነው። እንግዲህ በምታዩት መልኩ ሰዎች ቁጭ ብለው ተመስጠው walk ያደርጋሉ። በዚሁ አካባቢ ይንሸራሸራሉ። እንግዲህ ሀሳባቸውንም ያንሸራሽራሉ፣ ከራሳቸውም ጋር ይወያያሉ። ጸጥታ መንፈሳቸውን ለማደስ ያደርጋሉ። እንግዲህ በዚህ ፓርክ በጣም ሰፊ ነው፣ ጫካ ነው፣ በጣም ያማረ ቦታ ነው እና በዚህ ያለ መልኩ ሰዎች መንፈሳቸውን ለማደስ ይጥራሉ ማለት ነው። ስለዚህ እንደዚህ ያሉ ነገሮች በሀገራችን ቢበዙ፣ ዛፎች እንደዚህ አድርገው ነገ ልጆቻችን የሚጫወቱባቸው፣ ነገ ልጆቻችን የሚበርቁባቸው ሰላማዊ ቢሆኑ ምን ችግር አለው? እና እንደዚህ ያሉ ነገሮችን ብናበረታታና ብንደግፍ ምንም የሚጎዳን ነገር የለም። ዋናው ከኛ የሚፈለገው ቅንነቱ ብቻ ነው ማለት ነው። ስለዚህ ይህ ነገር በጣም ትኩረት ልንሰጥበት የሚገባ ጉዳይ ነው የሚለውን ላስገነዝባችሁኝ እወዳለሁኝ። ኢንሻአላህ ሁላችሁም ይህንን ሀሳቤን በቀናነት እንደምታዩትና እንደምትረዱት ተስፋ አደርጋለሁኝ። ሁላችንም የምንችለውን ያህል ጥረት እናድርግ። መልካም ነገሮች እንዲፈጠሩ የቻልነውን ሁሉ ጥረት ልናደርግ ይገባል። ጥሩ ጥሩ በጎ በጎ ሀሳቦችን የበለጠ ማስተጋባት፣ የበለጠ ማጠናከር የሚጠቅመው እኛኑ ነው እንጂ ማንንም አይደለም። መጥፎ ሀሳቦችን ማሰብ እንዲሁም ደግሞ ነገሮችን ደግሞ ሁሌ መተቸት፣ ሁሌ በመጥፎ ጥርጣሬ ማየትም የሚጎዳው እኛኑ ነውና የተጀመሩት ጥረቶች በጣም ደስ የሚሉ ስለሆኑ እነዚህን ማገዝ ያስፈልጋል። ሌላው ግን ላሰምርበት የምወደው እነዚህ ነገሮች ከተሰሩ በኋላ ደግሞ በቀጣይነት ችግኞቹ እንደዚሁ ተተክለው ብቻ እንዳይቀሩ እንክብካቤ ማድረግም ያስፈልጋል። ሚዲያዎች ላይ ስለመተከላቸው ብቻ ነው በሰፊው የሚነገረው እንጂ እነሱን በቋሚነት የመንከባከቡ ጉዳይ አይነሳም። ይሄ ነገርም አጽንኦት ሊሰጠው ይገባል። ምክንያቱም በየጊዜው ለፕሮፓጋንዳ ብቻ መሆንም የለበትም። ይህን ያክል ሚሊየን፣ ይህን ያክል ቢሊየን ተተከለ ብቻ የሚለው መነገር የለበትም ብዬ አምናለሁኝ በግሌ ከይቅርታ ጋር ማለት ነው። ምክንያቱም እነዚሁ ችግኞች መልሰው እንክብካቤ ካላገኙ መልሰው መጠውለጋቸው አይቀርም። ስለዚህ ትኩረት ቢሰጥባቸውና እነዚሁ መልሰው እንክብካቤ የሚያገኙበት መንገድ ሊፈጠር ይገባል፣ ግንዛቤም ሊቸር ይገባል እና ይህ ነገር አጽንኦት እንዲሰጠው አደራ ለማለት ወዳለው። በተረፈ ውድ የሀሩን ቲዩብ ቤተሰቦች ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። እንግዲህ እንደዚህ ያሉ ቦታዎችን የምታገኙ ደግሞ ወጣ እያላችሁ ዘና እንድትሉ የአክብሮት ግብዣዬ ነው። መልሰን እንገናኛለን። ወዳችኋለሁ፣ አከብራችኋለሁ። ከታች ቀይዋን subscribe በማድረግ የደወል ምልክቷን በመጫን ወዲያው እንደተለቀቁ ፕሮግራሞች እንዲደርሷችሁ አድርጉ። በነገራችን ላይ የደወል ምልክቷን መጫኑ ያለው ጥቅም ወዲያውኑ እንደተለቀቀ ይደርሳችኋል። አንዳንዴ በተለይ live ፕሮግራም በምናስብበት ጊዜ እናንተም comment የሰጣችሁ እንድንወያይ ይፈልጋለሁ። ያን ለማድረግ ግን live መግባትና አለመግባት በምን ታውቃላችሁ? ስለዚህ subscribe አድርጋችሁ የደወል ምልክቷ ሁለት ጆሮ እስኪመጣላት ድረስ ካደረጋችሁ ግን live እንደገባ ወዲያውኑ notification ስለሚመጣላችሁ ወዲያውኑ ገብታችሁ live መከታተልና አስተያየት መስጠት ትችላላችሁ ማለት ነው። መልካም ጊዜ ይሆንላችሁ።
ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሀሩን ቲዩብ አዲሱን ዩቲዩብ ቻናላችን ሀሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሀሩን ቲዩብ 2 ብላችሁ ትጽፋላችሁ። ሀሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር፣ እናመሰግናለን።
ሃሩን ቲዩብ።